ከሀገራችን ኢትዮጵያና ከሀገራችን ውጪ በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። የሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን የሚዲያ አገልግሎት ክፍል የንጉሱ ልደት በሚል ርዕስ ከቤተ ክርስቲያናችን የሙሉ ጊዜ አገልጋይ ከሆኑት ከመጋቢ ሽመልስ ብርሃኑና ከአስተማሪ ግዳጅ ጎበና ጋር ቃሉን መሰረት ያደረገ አጭር የውይይት ጊዜ ይኖረናል። ይህንን የውይይቱን ፕሮግራም ይዤላችሁ የቀረብኩት ከቤተ ክርስቲያኒቱ የሚዲያ አገልግሎት ክፍል ወንድማችሁ ፍቅሩ ሰማነኝ። እስከ ፕሮግራሙ መጨረሻ ድረስ አብራችሁ እንድትቆዩ በጌታ ፍቅር ጋብዛችኋለሁ። መጋቢ ሽመልስ ብርሃኑ፣ አስተማሪ ግዳጅ ጎበና፣ እናንተንም በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ ማለት እፈልጋለሁ። ጌታችን ኢየሱስ ክርስቶስ ከመወለዱ በፊት ወደ ምድር በሰው ማኅፀን አድሮ እንደሚመጣ አስቀድሞ ትንቢት የተናገሩ ነቢያቶችንና የተናገሩበትን ዘመን ሁኔታ እንዲሁም ትንቢቱ የተፈጸመበትን ሁኔታ ቦታና ዘመን አንስተን ብናወራ በዚህ ሀሳብ ላይ መጋቢ ሽመልስ ብርሃኑ።
እሺ፣ አመሰግናለሁ። መጽሐፍ ቅዱስን ስንመረምር ጌታ ኢየሱስ ክርስቶስም በዚህ ምድር በተመላለሰበት ዘመን እንዳስተማረው በተለይ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ሲናገር እናንተ በመጽሐፍት የዘላለም ሕይወት እንዳላቸው ይመስላችኋል፣ እነርሱንም ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው ብሏል። ስለዚህ የብሉይ ኪዳን መጽሐፍት በአጠቃላይ የሚያወሩት ስለ ጌታ ስለ ኢየሱስ ክርስቶስ ነው። በተለይ በሶስት አቅጣጫዎች ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ይናገራሉ የብሉይ ኪዳን መጽሐፍት። አንደኛ ስለ መወለዱ ይናገራሉ። ሁለተኛ ስለ አገልግሎት ዘመኑ ይናገራሉ። ሶስተኛ ስለ ሞቱና ስለ ትንሣኤው ይናገራሉ። ስለዚህ ብዙ ትንቢቶች አሉ። በተለይ ግን መወለዱን በተመለከተ ሶስት የመጽሐፍ ቅዱስ ክፍሎች በሁለት ነቢያት የተነገሩት ታላቅ ትኩረት ይሰጣቸዋል። በኢሳይያስ መጽሐፍ ነቢዩ ኢሳይያስ ምዕራፍ 7 ቁጥር 14 እንዲሁም ደግሞ ምዕራፍ 9 ከቁጥር 1 እስከ 7 ያሉት ክፍሎች ላይ በዝርዝር ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መወለድ ተነግሯል። ሌላኛው ደግሞ የሚወለድበትን ቦታ በተመለከተ ነቢዩ ሚልኪያስ በምዕራፍ 5 ቁጥር 2 ላይ ተናግሯል። እነዚህን ክፍሎች መጽሐፍ ቅዱስ ከፍተን ብናነባቸው ጥሩ ይመስለኛል። ምክንያቱም ከዚህ በኋላ ባሉት ውይይቶቻችን የበለጠ ትኩረት የሚሰጣቸው ስለሆኑና እናንብባቸው። ምዕራፍ 7 ቁጥር 14 እንደዚህ ይላል። ከቁጥር 13 ጀምሮ አነባለሁ። እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። አንዱ ይሄ ነው። ሁለተኛው በዚሁ ክፍል በዚሁ የትንቢት መጽሐፍ ምዕራፍ 9 ከቁጥር 1 እስከ 7 የተነገረው ነው። የተያያዘ ስለሆነ አንድ ላይ ብንሰማው ጥሩ ነው። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌም ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከርም ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያ ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና፣ አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህንን ያደርጋልና ይላል። ሶስተኛው የንባብ ክፍል በትንቢተ ሚልክያስ ምዕራፍ 5 ቁጥር 2 ላይ የሚገኝ ነው። የተወለደበትን ቦታ በተመለከተ የተነገረ ነው። ቁጥር 2 እንደዚህ ይላል። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ ከአእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣል። እነዚህ ሶስት የመጽሐፍ ቅዱስ ክፍሎች በተለይ መወለዱን በተመለከተ የተነገሩ ትንቢቶች ናቸው ማለት ነው። ዘመኑም ሞላ ጎደል ተመሳሳይ ነው፣ ሁለቱም ነቢያቶች የተናገሩበት።
በዚህ ሀሳብ ላይ አስተማሪ ግዳቸው የምትጨምረው ሀሳብ ካለ፣ በተለይ መጋቢ ሽመልስ ሁለቱ ነቢያቶች ነቢዩ ኢሳያስን እና እንደዚሁ ሚልኪያስን ጠቅሶ ከመጽሐፍ ቅዱስ ጠቅሶ ነግሮናልና ተጨማሪ ሀሳቦችን ብታነሳለን።
ትንቢት የተናገሩበትን ዘመን እና እንዲሁም የተናገሩበትን ሁኔታ ስንመለከት ነቢዩ ኢሳያስም እንዲሁም ነቢዩ ሚኪያስም በተመሳሳይ ዘመን ያገለገሉ ነቢያት ናቸው። ይህንን ኢሳያስ ምዕራፍ 1 ላይ ስንመለከት በኢሳያስ ዘመን የነበሩትን አራቱን ነገስታት ይገልጻል። ኦዚያን ተገልጿል፣ ኢዮአታም ተገልጿል፣ አካዝ ተገልጿል፣ ሕዝቅያስ ተገልጿል። በተመሳሳይ መልኩ ሚኪያስ ምዕራፍ 1 ከቁጥር 1 ላይ ስንመለከት ኢዮአታም ተገልጿል፣ አካዝ ተገልጿል፣ ሕዝቅያስ ተገልጿል። ስለዚህ እነዚህ ሁለቱ ነቢያት በተመሳሳይ ዘመን የነበሩ እና ያገለገሉ፣ ኢሳያስ ይበልጥ ኢየሩሳሌም አካባቢ ያገለግል የነበረ፣ ወደ ቤተ መንግስቱ አካባቢ ያገለግል የነበረ ሲሆን እንዲሁም ደግሞ ሚኪያስ በይሁዳ አካባቢ ላይ እንዲሁም ለእስራኤልም ትንቢት ያመጣ ነብይ ነው። የተናገሩበት ሁኔታ የሁለቱም ተመሳሳይነት አለው። ኢሳያስ ትንቢት ሲናገር እስራኤል እንዲሁም ይሁዳ በኃጢአት ውስጥ ነበሩ። ሚኪያስም ሲናገር እስራኤልም ይሁዳም ኃጢአት ውስጥ ነበሩ። እግዚአብሔር ደጋግሞ ይሄን ይናገራል። ኢሳያስን ከምዕራፍ 1 እስከ 39 እግዚአብሔር ስለ ፍርድ የተናገረበት፣ በይሁዳ ላይ ፍርድ የተናገረበት፣ እስራኤልንም ጨምሮ ፍርድ የተናገረበት ሲሆን ከ40 ደግሞ ጀምሮ እስከ 66 ያለው ልዩ ልዩ ተስፋዎች የመጽናናት የታድሶ ጊዜ ወደፊት እንደሚመጣ እግዚአብሔር የተናገረባቸው ክፍሎች ናቸው እና ኢሳያስ ይህንን መልእክት በምዕራፍ 7 ላይ ያለውን ሲያመጣ ድንግል ትጸንሳለች ተብሎ ለአካዝ ሲነገር አካዝ በጣም በከፍተኛ አጣብቂኝ ውስጥ ነበረ። የእስራኤል ንጉስ እንዲሁም ደግሞ የሶሪያ ንጉስ አንድ ላይ በመተባበር ይሁዳን ለመምታት የተዘጋጁበት ጊዜ ስለነበረ አካዝ በጣም ተጨንቆ እያለ ይሄ መልእክት መጣለት። እግዚአብሔር ተአምራት እንደሚያደርግ፣ እግዚአብሔር እነዚህን ሁለቱን ነገስታት እንደሚመታቸውና ይሁዳን እንደሚጠብቅ ይሄ በዚህ አውድ ውስጥ ነው የመጣው። የምዕራፍ 9ኙንም ስንመለከት አሁንም አስቸጋሪ አስጨናቂ ሁኔታ ነው ለይሁዳ ያለው። ይሁዳ ብቻ ሳይሆን ለእስራኤልም ጭምር የተነገረ ትንቢት ነው። ወደፊት እግዚአብሔር የሚያደርገውን ነገር እግዚአብሔር ሕፃን እንደሚያስነሳና እግዚአብሔር በዛ ሕፃን ነፃ እንደሚያወጣቸው፣ ይሁዳንም ነፃ እንደሚያወጣ እስራኤልንም ነፃ እንደሚያወጣ በዚህ አይነት ሁኔታ ውስጥ የተነገሩ ትንቢቶች ናቸው። ከዚሁ ጋር ተያይዞ ሚክያስ ትንቢቱ ሲናገር ይሄ ሕፃን የት እንደሚወለድ ይነግረናል። ኢሳያስ ምዕራፍ 7 ላይ ስለ ድንግል መጸነሷ ይናገራል። ኢሳያስ ምዕራፍ 9 ላይ ደግሞ የሚጸነሰው ልጅ ምን አይነት ልጅ እንደሆነ ባህሪያቶቹን፣ ማንነቱን ሲዘረዝር እንመለከታለን። ሚክያስ ይሄ ሕፃን የሚወለድበትን ቦታ ይነግረናል ማለት ነው። ስለዚህ በአጠቃላይ አፈጻጸሙ ስንመለከት አዲስ ኪዳን ላይ ማቴዎስ ወንጌላት ይህንን ግልጽ ያደርጋሉ። ድንግል ስትጸንስ እንመለከታለን። ጌታችን እናት እመቤታችን ድንግል ማርያም በመንፈስ ቅዱስ ኃይል መጸነሷን፣ ያለ ወንድ መጸነሷን መልአኩ ገብርኤል መጥቶ ሲያበስራት እንመለከታለን። እንዲሁም ደግሞ በሉቃስ ላይም ተረጋግጧል። ኢየሱስ ክርስቶስ የተወለደበት ቤተልሔም መሆኑን በእነዚህ ክፍሎች ላይ ማረጋገጥ እንችላለን። ማቴዎስ ላይ ምዕራፍ 2 ላይ ስንመለከት ይህንን ማየት እንችላለን። ስለዚህ እነዚህ ትንቢቶች በቀጥታ በነቢዩም ዘመን የተፈጸሙ ቢሆኑም በተወሰነ መልኩ በዋናነት ግን ድንግል የጸነሰችበት ምዕራፍ 9 ላይ የተገለጸው ሕፃን የተወለደበት በአዲስ ኪዳን መፈጸሙን እንመለከታለን ማለት ነው።
ጌታ ይባርካችሁ። ያው ትኩረት አድርገን እያወራን ያለነው የንጉሱ ልደት በሚል ርዕስ ስለተወለደው ሕፃን ስለ ጌታችን ኢየሱስ ክርስቶስ ነው። እናንተም አሁን እንዳነሳችሁት የቀደሙት ነቢያትም ቀደም ብለው እንደሚወለድ ተናግረዋል። እሱን አሁን አንስተነዋል። ቀጣይም የሚሆነው የምናወራበት ሐሳብ ከቀደሙት ነቢያቶች መካከል ቅድም መጋቢ ሽመልስ ጠቅሶታል። ነቢዩ ኢሳይያስ በመጽሐፉ ምዕራፍ 9 ከቁጥር 1 እስከ 9 ባለው ሐሳብ ስለሚወለደው ሕፃን ማንነት ባህሪው በኢሳይያስ መጽሐፍ ላይ ተገልጿል። እንደዚሁ ደግሞ ወደ አዲስ ኪዳን ስንመጣ ደግሞ ቅዱስ ገብርኤል ለጌታችን እናት ለቅድስት ድንግል ማርያም የምስራቹን ባበሰረበት ወቅት የሚወለደው ሕፃን እንዲህ ነው ብሎ ነግሯታል። በሁለቱ ነቢዩ ኢሳይያስና ቅዱስ ገብርኤል ስለሚወለደው ሕፃን ባህሪ ትኩረት አድርጎ የተናገሩት ምንድን ነው? ይህ የተወለደው ሕፃን ወይም በዛን ጊዜ የሚወለደው ሕፃን አሁን የተወለደው ሕፃን ምንድን ነው ዋና ባህሪያቶቹ በሁለቱ የተገለጸው?
ምዕራፍ 9 ላይ ኢሳያስን ምዕራፍ 9 ከቁጥር 1 ጀምሮ እስከ 7 ስንመለከት በተለይም ቁጥር 6 እና 7ን ስንመለከት ስለዚህ ሕፃን ብዙ ነገር ተብሏል። ይሄ ሕፃን አለቅነት በጫንቃው ላይ ይሆናል ይላል። ስሙ ድንቅ መካር ይለዋል፣ ኃያል አምላክ ይለዋል፣ የዘላለም አባት ይለዋል፣ የሰላም አለቃ ይለዋል። እንዲሁም ወደ አዲስ ኪዳን ስንመጣ በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 30 እስከ 33 ስንመለከት መልአኩ ገብርኤል ለቅድስት ማርያም በተናገረው መልእክት ላይ ተመሳሳይ ነገር በቀጥታ የተጠቀሰ ባይሆንም ተመሳሳይነት ያላቸው ቃላትን ተናግሯል። ስናነበው እንደዚህ ይላል። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ይላል። ስሙንም ኢየሱስ ትይዋለሽ። ወንድ ልጅ የሚለው ቃል ልጅም ተሰጥቶናል ከሚለው ከኢሳያስ ትንቢት ጋር በጣም ተመሳሳይነት አለው። እርሱም ታላቅ ይሆናል፣ የልዑል ልጅ ይባላል የሚል ነገር እንመለከታለን። ይሄም ከኢሳያስ ጋር ስንመለከት ኃያል አምላክ የዘላለም አባት ተብሎ መጠቀሱን እንመለከታለን። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይም ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም የሚለውን መልአኩ የተናገራትን ስንመለከት እዚሁ ላይ በኢሳያስ ምዕራፍ 9 ከቁጥር 7 ላይ ተመሳሳይ ነገር ነው። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም፣ የእግዚአብሔር ቅናት ይህን ያደርጋል በሚል በጣም ተመሳሳይነት ያላቸውን ቃላት ነቢዩም እንዲሁም ደግሞ መልአኩም መናገራቸውን እንመለከታለን። ሽሜ የሚጨምረው ነገር ካለ ጨምራል።
አዎ ወንድሜ እንዳለው ነው። በአጠቃላይ በሁለቱም በሉቃስም በኢሳይያስም ላይ የተነገረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ማንነቱንና የመጣበትን ዓላማ ወይም ተግባሩን በተመለከተ የተነገሩ መልእክቶች ናቸው። በእርግጥ በኢሳይያስ 7 ቁጥር 14 ላይ እንደተነገረውና ሚልኪያስ ምዕራፍ 5 ቁጥር 2 ላይ የተነገረውን በአዲስ ኪዳን ያሉ ጸሐፍት ማቴዎስ በተለይ ይህ ትንቢት እንዲፈጸም እያለ ቃል በቃል ከብሉይ ኪዳን ወስዶ እንደጻፈው አይነት መመሳሰል አይደለም ያላቸው። በእርግጥ ሐሳቡ ግን ሙሉ ሐሳቡ ገብርኤል የተናገረው በኢሳይያስ ምዕራፍ 9 ላይ የተናገረውን ሐሳብ የሚመሳሰልና የሚደግፍ ነው። ለምሳሌ ጠቅለል አድርገን ስናየው ሁለቱም ላይ አምላክ መሆኑን ይናገራል። በሉቃስ ላይ ገብርኤል ሲናገር የልዑል ልጅ ይባላል ብሎታል። በዛኛው ደግሞ በኢሳይያስ ደግሞ ኃያል አምላክ ብሎታል። ስለዚህ ሁለቱም አምላክነቱን የሚናገሩ ክፍሎች አሉት። ሌላው ሰዎችን ሊያድን እንደመጣ የመጣበት ዓላማ ስለ ሰው ልጆች ኃጢአት ሊሞትና ሊያድን እንደሆነ የሚገልጽ በሉቃስ ላይ ነብዩ መልአኩ ገብርኤል ሲናገር ስሙንም ኢየሱስ ትይዋለሽ። ኢየሱስ ማለት ማቴዎስ እንደሚነግረን ሰዎችን ሁሉ ከኃጢአታቸው ያድናቸዋልና ብሎ ነው የሚነግረን። ስለዚህ በትንቢተ ኢሳይያስ ምዕራፍ 9 ላይ ደግሞ ከአንድ ቁጥር ጀምሮ ስናየው በጨለማ የሄደ ሕዝብ ብርሃን አየ እያለ ይናገራል። ጨለማ ኃጢአትን የሚያመለክት ነው። ብርሃን ደግሞ የጌታ ኢየሱስ ክርስቶስን የማዳን ስራ የሚናገር ነው። ስለዚህ የመጣበትንም ዓላማ ይነግሩናል። ሁለቱም ደግሞ ግልጽ በሆነ መንገድ ንጉስ እንደሆነ ይነግሩናል። ገብርኤልም ሲናገር የአባቱን የዳዊትን ዙፋን ይሰጠዋል፣ ለዘላለም ይነግሳል ይለናል። እንዲሁም ደግሞ ኢሳይያስም በተመሳሳይ ሁኔታ ንግስናው ፍጻሜ የሌለው እንደሆነ ይነግረናል። ስለዚህ በዚህ መልኩ ይመሳሰላል ማለት ነው።
ጌታ ይባርካችሁ። የጌታችን ልደት በተመለከተ በመጽሐፍ ቅዱስ ከተቀመጡልን ሕያው ታሪኮች መካከል በማቴዎስ ወንጌል እና በሉቃስ ወንጌል ላይ ያሉት ታሪክ ይጠቀሳሉ። በማቴዎስ ወንጌል ምዕራፍ 1 እና 2 እንደዚሁም ሉቃስ ወንጌል ምዕራፍ 1 እና 2 ላይ ያሉት ታሪኮችን በይበልጥ ስናይ ንጉስ ሄሮድስን ማቴዎስ ላይ እናገኛለን። ሕፃን ሲወለድ ንጉስ ሄሮድስ በጣም ፈርቷል። ንጉስ ሄሮድስን እንዲፈራ ያደረገው ነገር ምንድን ነው? ሌላው በማቴዎስ ወንጌል ምዕራፍ 2 ላይ በዛው እንድትመልሱልኝ የምፈልገው ኢየሱስ በይሁዳ ቤተልሔም በንጉስ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉስ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይለናል የእግዚአብሔር ቃል። በዚህ ስፍራ የተገለጹት ሰብአ ሰገሎች ማንነታቸው ከየት አካባቢ እንደመጡ የሚታወቅ ነገር አለ? መጽሐፍ ቅዱስ የሚነግረን ነገር አለ? እንደዚህ የሚታወቅ ነገር አለ? ደግሞ ለተወለደው ሕፃን ስግደትና ስጦታ ይቀርብለት ነበር። በወቅቱ የተወለደው ሕፃን ነው። እንዴት ንጉስ መሆኑን አውቀው ስጦታ ይዘው መጡ? እንዴትስ ንጉስ መሆኑን አውቀው ሊሰግዱለት መጡ? በተመሳሳይ ንጉስ ሄሮድስ እንዴት ንጉስ ሆኖ ሊፈራ ቻለ? የተወለደው ሕፃን ነው።
ያነሳኸው ጥያቄ ሰፊ ነው። የመጀመሪያውን ስናይ ንጉስ ሄሮድስ እንዲፈራ ያደረገው ምንድን ነው? ምክንያት ለምንድን ነው ሊፈራ የቻለው ነው? ይህን ስንመለከት በሁለት ነገሮችን ማየት እንችላለን። የመጀመሪያው እንደ ማንኛውም ንጉስ እሱ በሚገዛበት አውራጃ ውስጥ ወይም ግዛት ውስጥ ሌላ ንጉስ ተወለደ ብሎ ከውጭ ተመጥቶ ሲነገረው ማንኛውም ንጉስ እሱ ሲሞት የሚነግሰው ወይም ደግሞ እንትን የሚለው ከሱ የተወለደ ከአብራኩ የወጣ ነው። አሁን ግን መጥቶ ንጉስ የተወለደው የአይሁድ ንጉስ ወዴት ነው ብለው ሲነግሩት እኔ በምገዛበት ግዛት ውስጥ እንዴት ሌላ ንጉስ አለ ሊወለድ ቻለ ብሎ በጣም ሊደነግጥ እንደቻለ አስባለሁ። ምክንያቱም ክፍሉ ለምን እንደፈራ አይነግረንም። አጠቃላይ ካለው ሁኔታ ነው ይሄንን ነገር መመለስ የምንችለው። ሁለተኛው ደግሞ በዚያን ዘመን በነበሩት ነገስታት ውስጥ በተለይ እነዚህ wise men ብሎ እንግሊዘኛ የሚጠራቸው ጠቢባን ብሎ አማርኛው የሚነግረን ወይም ደግሞ ሰብአ ሰገል የሚባሉት ሰዎች ከኮከብ ቆጠራ ጋር የተያያዘ ስራ እንደሚሰሩ ወይም የዛን አይነት ችሎታ እንዳላቸው የሚነገር ናቸው። እነዚህ ሰዎች የተናገሩት ወደፊት ይሆናል ብሎ የተናገሩት ነገር ይሆናል ተብሎ ይታመናል። ስለዚህ እነዚህ ሰብአ ሰገሎች መጥተው ይሄን ነገር ሲናገሩ እነሱ የሚናገሩት ነገር ይሆናል ተብሎ ስለሚታመን የንጉስ ሄሮድስ ፍራቻ የበለጠ የጨመረ ይመስላል። በእርግጥ ክፍሉን ደግሞ ስናነበው የፈራው ንጉሱ ብቻም አይደለም፣ መላው ኢየሩሳሌም ነው የደነገጠ የሚለው። ስለዚህ ምንድነው እንደሚታወቀው አንድ ንጉስ ባለበት አገር ሌላ ንጉስ ተወለደ ተብሎ ሲነገር አመጣጣቸውም ከርቀት ስለሆነ እነዚህ ኮከብ ቆጣሪዎች ስለሆኑ ደግሞ እስራኤላውያንም በአንድ በኩል የሚያምኑት ነገር አለ፣ ስለ ኮከብ ቆጠራ የሚያምኑት ነገር አለ። ምንም እንኳን እግዚአብሔር የሚደግፈው ሐሳብ ባይሆንም ትንቢተ ኢሳይያስ ምዕራፍ 43 ቁጥር 13 ላይ ይህንን በተመለከተ እግዚአብሔር በቁጣ መልክ የተናገራቸው ነገር አለ። ሂዱ ወደ ኮከብ ቆጣሪዎችና እስቲ ስሙ የሚነግሯችሁን ነገር እነሱ ያድኗችሁ እንደሆነ ብሎ ይላቸዋል።
ስለዚህ በእስራኤላውያንም ዘንድ ይታመናል፣ ያምናሉ፣ ምንም እንኳን እግዚአብሔር የሚወደው ነገር ባይሆንም። ስለዚህ ድንጋጤያቸው ከዛ የተነሳ ይመስለኛል። ሁለተኛው ነገር የሰብአ ሰገሎቹ ማንነት እና ከየት እንደመጡ ነው። በመጀመሪያው ላይ ትንሽ ጨረፍ እንዳደረኩት የሰብአ ሰገሎቹን ማንነት ክፍሉ በትክክል አሁንም በግልጽ አድርጎ ማንነታቸውንና ከየት እንደመጡ ግልጽ ባለ መልኩ አይነግረንም። ነገር ግን አውዱን ስንመለከት የሚያሳየን ቃላቶቹን ስናያቸው የሚያሳየን ነገር አለ። ማንነታቸውን በተመለከተ ሰብአ ሰገል ወይም ጠቢባን ይላቸዋል የአማርኛው መጽሐፍ ቅዱሳችን። እንግሊዘኛው ደግሞ wise men ወይም Magi ይላቸዋል። ስለዚህ በወቅቱ ኮከብ ቆጠራን በተመለከተ የሆነ እውቀት ያላቸው በዘመናችን astrology ከምንለው ጋራ የተያያዘ ነገር እንዳላቸው ገመታለሁ። ከየት እንደመጡ የሚለውን እዛ ክፍል በግልጽ የሚናገረው ከምስራቅ ይላል። ኮከቡን አይተን ከምስራቅ መጣን ይላል። ብዙ የመጽሐፍ ቅዱስ አጥኚዎች እንደሚናገሩት ይህ ምስራቅ የሚባለው ክፍል በእንግሊዘኛው Persian የሚባለው በአማርኛ ፋርስ የምንለው ክፍል አገር ሲሆን በአሁኑ ዘመን የኢራን አካባቢን የሚወክል እንደሆነ ይናገራል። ይህንን እንደምናስታውሰው ዳንኤል ላይም ከዚህ ዳንኤል በነበረበት ዘመን አብረውት በአንድ ላይ ይማሩ የነበሩ እነዚህ አይነት ሰዎች እንደነበሩ እናያለን እና ይህን ይመስላል። በዚህ ውስጥ ተያይዞ ያለው ሶስተኛው ጥያቄ የተወለደው ሕፃን ንጉሥ መሆኑን እንዴት ሊያውቁ ቻሉ? እንዴት ሊረዱና ስግደት እንዴት ሊያቀርቡለት ቻሉ የሚል ነው። ይሄ እንግዲህ ክፍሉ በግልጽ አይናገርም። ነገር ግን አጠቃላይ የመጽሐፍ ቅዱስ እውነትን ስንመረምር የምናገኘው መልስ አለ። ማንም እግዚአብሔርን በራሱ ችሎታ፣ በራሱ እውቀት ሊያውቀው፣ በራሱ ጥበብ ሊያውቀው አይችልም። እንኳን እነዚህ ሰዎች ቀርቶ ከጌታ ከኢየሱስ ክርስቶስ ጋር አብረውት የበሉ፣ አብረውት የጠጡ፣ ድንቅና ተአምራቱን ያዩ ደቀ መዛሙርቱ እንኳን እሱን የማወቅና የመረዳት ችግር ነበረባቸው። ለዚህ ነው ጌታ ኢየሱስ ክርስቶስ ሰዎች ስለኔ ማን ይላሉ ብሎ ከጠየቀ በኋላ የተለያየ አስተያየት፣ አንዱ ነቢያት፣ አንዱ ነብዩ ኤርሚያስ፣ ነብዩ ኤልያስ ይሉሃል ካሉት በኋላ እናንተስ ማን ትሉኛላችሁ ብሎ በጠየቀበት ሰዓት ጴጥሮስ ሲመልስ አንተ የክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲመልስለት ጌታ ኢየሱስ ክርስቶስ የተናገረው ነገር በጣም የሚገርም ነው። የዮና ልጅ ስምዖን ሆይ ይሄንን የሰማዩ አባት እንጂ ስጋና ደም አልገለጠልህም ይለዋል። ስለዚህ ይሄንን የጌታ የኢየሱስ ክርስቶስን ማንነት ሊገልጽ የሚችል እግዚአብሔር ብቻ ነው። ለእነዚህም ሰዎች የገለጸላቸው እግዚአብሔር ነው የሚል እምነት አለኝ። በሌላም ቦታ ጌታ ኢየሱስ ክርስቶስ ታስታውሱ ከሆነ ሲናገር ይህንን ከጥበበኞችና ከአስተዋዮች ሰውረህ ለእነዚህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ይላል። ስለዚህ የሚገልጥ እግዚአብሔር ነው። ክርስቶስን ለማወቅ የእግዚአብሔር መገለጥ ያስፈልጋል። በዚህ መሰረት እነዚህ ሰብአ ሰገሎችን በአጠቃላይ መገለጥ እግዚአብሔር ራሱን ሊገልጥ ለአሕዛብም የሚወድ አምላክ ስለሆነ ጌታ ኢየሱስ ክርስቶስ መምጣት ለአይሁድ ብቻ ስላልሆነ ለእነዚህ ሰዎች ራሱን ገልጦ ለዓለም ሁሉ እንዲታወቅ የወደደ ይመስላል። እውነት ነው። አንድ እውነት አለ። ግን የእነዚህ ሰዎች መገለጥ ሙሉ አልነበረም። እነሱ ከሰብአ ሰገሎች ማለትም ከምስራቅ ኮከቡን አይተው ሊሰግዱለት የመጡት እነሱ በጠረጠሩት መንገድ እንግዲህ ንጉሥ ከሌላ ከየትም አይወለድም በቤተ መንግስት ነው ብለው አስበው የአይሁድ የመንግስቱ መቀመጫ ደግሞ ኢየሩሳሌም ስለሆነች መጡ ወደዛ። እዛ ሲመጡና ሲጠይቁ ግን የግድ ትክክለኛውን ቦታ ለማወቅ የዕብራውያንን መጽሐፍ መመርመር ነበረበት። ንጉሱ የመጽሐፍ ቅዱስ የብሉይ ኪዳን አዋቂዎችን ጸሐፍቶችንና ጠርቶ የት ነው የሚወለደው ሲል ትክክለኛው ቦታ ቤተልሔም መሆኑን አመላከቷቸው። ስለዚህ ወደ ቤተልሔም ሄዱ። የሚገባውን ስግደትም ስጦታም አቀረቡለት። ስለዚህ በአጠቃላይ እግዚአብሔር በአጠቃላይ መገለጥ ገልጦላቸዋል። ግን ደግሞ specific የሆነውን መገለጥ ደግሞ እንዲያገኙ የግድ የመጽሐፍ ቅዱስ እውቀት አስፈላጊ ስለነበረ ምንም እንኳን አይሁዶች ይህንን እውነት ለነሱ ነግረው እንዳው ምን አለ ብለን ተከትለው ባይሄዱም ለማየት እነዚህ ሰዎች ግን ሄደው የሚገባውን አምልኮና ስግደት እንዳቀረቡለት እናያለን። ይህንን ይመስላል አጠቃላይ እንትኑ። ግን ወንድሜ አስተማሪ ግዳጁ በዚህ ላይ የሆነች ነገር ቢጨምር ጥሩ ይመስለኛል።
እሺ፣ ሙሉ ለሙሉ ከፓስተር ሽሜ ማብራሪያ ጋር እስማማለሁ። የተወሰነ ነገር ለመጨመር ይሄ ሕፃን በእስራኤል ዘንድ ይጠበቅ የነበረ ሕፃን ነው። ብዙ ተስፋ ያለው ሕፃን ነው። መሲህ ይወለዳል ብለው ከሮም ፖለቲካ ነፃ የሚያወጣቸውን፣ በጊዜ ከነበሩበት ፖለቲካዊ፣ ኢኮኖሚያዊ ጫና ውስጥ ነፃ የሚያወጣቸውን መሲህ ይጠባበቁ ነበረ። ስለዚህ ሄሮድስ ይሄ መሲህ፣ ይሄ ሕፃን፣ የተመረጠው ሕፃን፣ በኮከብ የተገለጠ ሕፃን መወለዱን በሚሰማበት ጊዜ መደንገጥ አለበት። ምክንያቱም አንደኛ ሄሮድስ የተሾመው በሮም ነው። ሮም በጊዜው እስራኤልን አይሁድን አስጨንቃ ታስተዳደር ነበር። ስለዚህ ከዚህ ከሮም አገዛዝ ነፃ የሚያወጣም መሪ ስለሚሆን ይሄ ሕፃን ከዚህ የተነሳ ፖለቲካዊ ፍራቻ ስለነበረው ተቀናቃኝም እንደሆነ ስላሰበ በዚህ ምክንያት ፈርተዋል። ከዚህ ጋር ተያይዞ ኢየሩሳሌምም በአጠቃላይ በዚህ ጉዳይ ፈርተዋል። ለምንድነው ይሄ የሚያሳየው ምንድነው? መንፈሳዊ መልእክት ደግሞ ስንመለከት ይሄንን ሕፃን በአብዛኛው ሮማውያን አይቀበሉትም፣ ይሰቅሉታል። መጨረሻ ላይ በጲላጦስ እጅ ተሰቅሏል። እንዲሁም ደግሞ አይሁዶች ካህናቶች አይቀበሉትም። ይሄ ወደፊት ያለውንም የተቀባይነት ማጣት ይሄ ፍራቻው ከዛ ጋር መናቃቸውን መግፋታቸውንም ያሳያል። እንዴት እነዚህ ጠቢባን ሊረዱ ቻሉ? ቅድም ፓስተር ሽሜ እንዳለው ነው። ግን አንድ የሚጨምረው ነገር ምንድን ነው? ከፋርስ እንደ መምጣታቸው መጠን ብዙ አይሁዶች በፋርስ ተበትነው ነው ያሉት። ስለዚህ በፋርስ ወደ አገራቸው ያልተመለሱ አይሁዶች፣ በፋርስ የሚኖሩ አይሁዶች በፋርስ እንደመኖራቸው መጠን ብዙ ስለ ሃይማኖታቸው ስለ እምነታቸው የሚናገሩት ነገር ይኖራል። መጽሐፍ ይኖራቸዋል። ምኩራቦች ነበሩ። በእነዚህ ምኩራቦች ስለ መሲሁ የተነገሩ ትንቢቶች ስለነበሩ እነዚህ ጠቢባን ከዛም ተረድተዋል የሚል እምነት ይኖረናል። እንዴት ሊሰግዱ ቻሉ የሚል ቃል ደግሞ አለ። እንዴት ሊሰግዱ የቻሉት? እግዚአብሔር ይሄንን ሕፃን የሰጠው ለእስራኤል ብቻ አይደለም፣ ለዓለም ሁሉ ነው። በተለይም ደግሞ በማቴዎስ ምዕራፍ 8 ላይ ስንመለከት በጣም ከዚህ ጋር የሚገናኝ ነገር አለው። ምን ይላል? በተለይም ቁጥር 12 ላይ 11 እና 12 ላይ እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጪ ወዳለው ጨለማ ይጣላሉ፣ በዚያም ለቅሶና ጥርስ ማፏጨት ይሆናል ብሎ ለመቶ አለቃው፣ ሮማዊ መቶ አለቃ ነው። ስለዚህ የሮማዊውን መቶ አለቃ እምነት አይቶ ኢየሱስ በእስራኤል እንደዚህ አይነት እምነት አላገኘሁም አለና ከምስራቅ ብዙዎች ይመጣሉ፣ ከምዕራብ ብዙዎች ይመጣሉ ብሎ አሕዛብ በእግዚአብሔር እቅድ ውስጥ እንዳሉ የሚያሳይ ነው። ማቴዎስ ደግሞ ይህንን በደንብ ያሳያል። እግዚአብሔር ለአሕዛብ እቅድ እንዳለው ያሳያል። ስለዚህ እነዚህም በእግዚአብሔር የተመሩ በኮከብ በቀጥታ ሕፃኑ ወዳለበት ነው ኮከቡ የመራቸው። ለመሲሁ ለመስገድ እግዚአብሔር የተቀበላቸው ጠቢባን ናቸው። ስለዚህ መስገድ የሚገባቸዋል። መሲህ ለዓለም ሁሉ ነው፣ ለአሕዛብ ሁሉ የተሰጠ በመሆኑ ሊሰግዱለት ችለዋል ማለት ነው።
እዚህ ጋር ምናልባት እኔም ግዴ ሲናገር የሆነ ነገር ትዝ ስላለኝ ትንሽ ልጨምር። ምንድን ነው ማቴዎስ በመልእክቱ ውስጥ በወንጌል ውስጥ ሊያስተላልፍ ከፈለገው አንዱ መልእክት በእግዚአብሔር ዘላለማዊ እቅድ ውስጥ አህዛብን የማዳን ነገር እንደነበረ ማሳየት ፈልጓል። ይህንን ደግሞ የምናውቀው ዳጁ በምዕራፍ 8 ላይ የጠቀሰው አንዱ ክፍል ነው። ግን ከምዕራፍ 1 ነው የሚጀምረው። ምዕራፍ 1 ላይ የዘር ሐረግን በሚጠቅስበት ጊዜ በተለይ ለሁለት አህዛብ ሴቶች በጣም ትኩረት ሰጥቶ እከሌ ከከሌ ወለደ የሚለውን ሲመጣ የሩትን አስገብቶታል። ብዙ ጊዜ ያንን ክፍል ስናየው ሴቶችን አይጠቅስም። ግን እነዚህ ልጆች ሴቶች ላይ ሆን ብሎ ትኩረት ሰጥቷል። ምክንያቱም ከአህዛብ የገቡ ስለሆኑ። አንድ ይሄ ነው። ምዕራፍ 2 ላይ የእነዚህን የሰብአ ሰገሎችን ታሪክ ያስገባል፣ መጥተው እንደሰገዱለት።
ሄደን ቅድም ግድ ያለው ምዕራፍ 8ም እንደተጠበቀ ነው። ሌሎችም ክፍሎች ይኖራሉ። ግን ደግሞ ምዕራፍ 28 ላይ ደግሞ ሄደን ስንመለከት ሂዱና አሕዛብን ሁሉ ነው አይደል የሚለው። ስለዚህ ከምዕራፍ 1 እስከ ምዕራፍ 28 ድረስ አንድ የሚመዘዝ theme አለው፣ መልእክት አለው። እግዚአብሔር በዘላለማዊ እቅድ ውስጥ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል አሕዛብን ሁሉ የማዳን እቅድ እንደነበረው ሊያስተላልፍ የፈለገውን መልእክት ሊያስተላልፍ ስለፈለገም ጭምር ነው በግልጽ ይሄንን የሰብአ ሰገሎችን ታሪክ ፍንትው አድርጎ ያሳየን ለማለት ነው። ከምስራቅ ድረስ የመጡት።
ጌታ ይባርካችሁ። የጌታችን ልደት በተመለከተ እየተነጋገርን ያለ ነው። ባለፉት ሀሳቦች ላይ የባለፈውን ዘመን በተለይ በብሉይ ኪዳን የነበረውን ክስተት ነው የተመለከትነው። ወደኛ ዘመን ደግሞ እንምጣ። አሁን ወዳለንበት ዘመን እንምጣና በአሁን ዘመን ከተወለደው ንጉስ ጌታችን መድኃኒታችን ኢየሱስ ክርስቶስ በበለጠ እንደምናውቀው ትኩረት በሙሉ ኢየሱስን በወለደችው የጌታችን እናት ቅድስት ብጽዕት ድንግል ማርያም ላይ በማድረግ ከወንጌሉ እውነት ባፈነገጠ መልኩ እናትን ክዶ ልጅን መቀበል አይቻልም በማለት የሚናገሩና ይህን የሚያራምዱ አንዳንድ ሰዎች አሉ። ኢየሱስ ወደ ምድር ለመምጣቱ ትልቁ ድርሻ የማርያም ወይስ የእግዚአብሔር ዘላለማዊ እቅድ ነው? ከዚሁ ጋር ተያይዞ እግዚአብሔር ሰውን ለማዳን ባለው እቅድ ውስጥ ያው ሰው ቢደጋገምም እናቱ ማርያም ወይስ የተወለደው ሕፃን ትልቁን ድርሻ የተወጣው ማን ነው? እስቲ በዛው ስለ ጌታችን ስለ ኢየሱስ ክርስቶስ እናት ስለ ማርያምና ስለ ኢየሱስ ክርስቶስ ማንነት ከመጽሐፍ ቅዱስ አንጻር የተወሰነ ሐሳብ ብታነሱልን።
ኢየሱስ ወደ ምድር ለመምጣቱ ትልቁ ድርሻ ማን ነው ለሚለው እዚህ ጋር ምንም ጥያቄ ሊኖር አይገባም። ትልቁ ድርሻ የእግዚአብሔር ነው። ይሄ መዳናችን የእግዚአብሔር ዘላለማዊ እቅድ ነው። ስለዚህ በዋናነት ትልቁ ድርሻ የእግዚአብሔር ነው። ይህን እንዴት ነው የምናረጋግጠው ካለን በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 46 እስከ 55 ያለውን ክፍል ስንመለከት ድንግል ማርያም አንደበት የምንሰማውን አንድ ቃል አነብላችኋለሁ። ምዕራፍ 1 ከቁጥር 48 ላይ እንደዚህ ይላል፣ የባሪያይቱን ውርደት ተመልክቷልና እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነው እርሱ በእኔ ላይ ታላቅ ስራ አድርጓልና ስሙም ቅዱስ ነው። ብርቱ የሆነው እርሱ በእኔ ላይ ታላቅ ስራ አድርጓል። ብርቱ የሆነው ነው በእሷ ላይ ታላቅ ስራ ያደረገው። እሱ ብቻ አይደለም። ቁጥር 54 እና 55 ላይ እንደዚህ ትላለች እናታችን ቅድስት ማርያም፣ ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድተዋል። ለአብርሃም የተናገረው ቃል አለ፣ ለአባቶች የተናገረው ተስፋ አለ። ማን ነው? እግዚአብሔር ትዝ ብሎት ዛሬ እስራኤል ይሄ እውነት እንዲሆን፣ ይሄ ታላቅ ብርሃን እንዲመጣ፣ ይሄ ልጅ እንዲወለድ፣ መዳን የሚሆነው ይሄ ልጅ እንዲመጣ እግዚአብሔር ራሱ የተናገረውን ቃል መፈጸሙ ትዝ ብሎት የቃል ኪዳን አምላክ እንደሆነ፣ ታማኝ አምላክ እንደሆነ ራሷ መስክራለች። ለዚህ በዚህ ጉዳይ ላይ በአጠቃላይ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ወደዚህ ምድር መምጣት ሲናገር በዘፍጥረት ምዕራፍ 3 ከቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ የሚል ተስፋ አለ። ከሴት የሚወለድ ዘር እንደሚመጣ፣ የእባቡን ራስ የሚቀጠቅጥ ዘር እንደሚመጣ፣ እባቡ ማን ነው? ሴጣን ነው። የሴጣንን ራስ በሴቲቱ በኩል እንደሚመጣ ተናግሯል። ገላትያ ምዕራፍ 4 ከቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። ከሴት ነው የተወለደው። ትክክል ነው። እንግዲህ እግዚአብሔር ኢየሱስ ክርስቶስን ለመላክ በዘላለም አቅዷል። ይሄንን እቅድ ግን እግዚአብሔር በተስፋ ሲናገረው ነበረ። ይሄንን ደግሞ ለማስፈጸም እግዚአብሔር ይሄ ልጅ የሚመጣው፣ ይሄ ብላቴና የሚመጣው በሴት አማካይነት እንደሆነ ተናግሯል። ስለዚህ ለዚህ ደግሞ የተመረጠችው ቅድስት ድንግል ማርያም ናት። ለዚህ በእግዚአብሔር የተመረጠች ናት። ራሷም ስትናገር ይሄ የእግዚአብሔር ጸጋ እንደሆነ ተናግራለች። ከቁጥር 26 ጀምሮ ሉቃስ ምዕራፍ 1 ከቁጥር 26 ጀምሮ እስከ 33 ስንመለከት ይህንን ነገር ራሷ ታረጋግጣለች። የእግዚአብሔር ጸጋ እንደሆነ፣ የጸጋ ውጤት እንደሆነ መልአኩ ሲናገራት ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ ጸጋ የሞላብሽ ይላል። እሱ ብቻ አይደለም። እንዲሁም በቁጥር 30 ላይ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና ይላል። ጸጋ ማለት ለኃጢአተኞች ለማይገባቸው የሚደረግ የእግዚአብሔር ቸርነት ማለት ነው። እግዚአብሔር ሳይገባን ሲቀበለን፣ ከምሕረቱ የተነሳ ከቸርነቱ የተነሳ እንዲሁ ሲቀበለን፣ ይሄ የዚህ የጸጋ ውጤት መመረጧ የእግዚአብሔር ጸጋ ውጤት እንደሆነ፣ ይሄ ደግሞ የእግዚአብሔር ዘላለማዊ ዕቅድ፣ የእግዚአብሔር ዘላለማዊ ዕቅድ ለማስፈጸም የተመረጠች እንደሆነች ራሷም እንደተናገረች የእግዚአብሔር ሐሳብ እርሱ ብርቱ የሆነው በእርሷ ላይ ብርቱ እንዳደረገ እና ደግሞ ይሄ እግዚአብሔር ለአባቶች የተናገረው ለመፈጸም ቀድሞ እግዚአብሔር ያሰበው እንደሆነ ድንግል ማርያም ይህንን አረጋግጣለች። እና ይህንን ከድርሻ ጋር የተያያዘውን ነገር ጥያቄ ውስጥም ማስገባት የለብኝም ብዬ አስባለሁ።
መጋቢ ሽመልስ፣ ኢየሱስ ክርስቶስ ሰው ለማዳን ሰው መሆን አለበት፣ በሰው ማህፀን ማደር አለበት። ለዚህ ትልቁ ድርሻ የአሁን ዘመን ካለው ክርስትና አንጻር አስተማሪ ግዳጁ በደንብ በሰፊው አብራርቶታል። ከአሁን ዘመን ክርስትና አንጻር ትኩረት ማን ላይ መሆን አለበት የሚለው ላይ ነው እያወራን ያለ ነው።
አዎ፣ ትንሽ ነገር ለመጨመር መጽሐፍ ቅዱስን በስርዓቱ ያነበበ ሰው ይህንን ጥያቄ ውስጥ የሚያስገባው ነገር አይደለም። ሁለቱም የየራሳቸው ድርሻ አላቸው። እግዚአብሔር ዓለም ሳይፈጠር በፊት ያቀደውን እቅድ በየዘመናቱ በኖሩ ውሱን በሆኑ የተወሰነ ዕድሜ ዘመን በተሰጣቸው ሰዎች ስራውን ይፈጽማል። ሲጀምር አብርሃምን መረጠ። ከዛ በኋላ ይስሐቅ፣ በይስሐቅ በኩል ያዕቆብ፣ ከያዕቆብ ደግሞ ይሁዳን፣ ከይሁዳም ደግሞ ዳዊትን እያለ ከዳዊት ደግሞ አልፎ የዘር ሐረጎችን ማቴዎስንና ሉቃስን ስንመረምር በእነሱ በኩል አልፎ የመጣ ማርያምና ዮሴፍ እንደተመረጡ በዝርዝር ይነግረናል። ስለዚህ ይሄ ነገር ማርያም ከዚህ ቀደም እግዚአብሔር በየዘመናቱ እንደሚመርጣቸው ሰዎች እየመረጠ ወደዚህ የእግዚአብሔር እቅድ ለማስፈጸም ጸጋን አግኝታ ያገለገለች የተባረከች ቅድስት ድንግል ሴት ነች። ይህንን ማመን ይገባል። ዘፍጥረት 13 ከሴቲቱ የሚወለደው አለ። ኢሳይያስ ምዕራፍ 7 ያቺ ሴት ድንግል እንደሆነች ነገረን። አዲስ ኪዳን ላይ ስንመጣ ያቺ ሴት ማርያም እንደሆነች ፍንትው ብሎ መጽሐፍ ቅዱስ አሳየን። ከዚህ ባለፈ ግን ሁለቱን ማወዳደር የሚቻል ነገር አይደለም። እግዚአብሔር ራሱ ሲናገር ከማን ጋር ታነጻጽሩኛላችሁ፣ ታወዳድሩኛላችሁ ስላለ፣ በተጨማሪም ጌታ ኢየሱስ ክርስቶስ ራሱ ደግሞ ከአብርሃም ጋር እያወዳደሩ ሲያስቸግሩት አብርሃም እኔ አብርሃም ሳይወለድ አለሁ አለ። ነበርኩም አይደለም ያለው፣ አለሁ ነው ያለው። ዘጸአት ላይ ያለውን ቃል ነው የተጠቀመው፣ ያለና የሚኖር የሚለውን ቃል ነው የተጠቀመው። ስለዚህ በአብርሃምም ቀኔን ያይ ዘንድ አየ ሐሴትም አደረገ ይለናል። ገስጿቸዋል። እሱን ከአብርሃም ጋር በሚያወዳድሩበት ነገር ገስጿቸዋል። ስለዚህ እግዚአብሔርን ልጅ ጌታ ኢየሱስ ክርስቶስን ከማንም ጋር ማወዳደር አይቻልም። እሱ ፍጹም አምላክ፣ ፍጹም ሰው፣ ፍጥረት ሁሉ በእርሱ በኩል ወደ መገኘት ወደ መኖር የመጣ አምላክ ነው። ማርያም ከሴቶች የተመረጠች ድንግል ብጽዕት የእግዚአብሔር ጸጋ የሞላባት ያደረባት ሰው ነች። ስለዚህ ሁለቱን ማወዳደር እጅግ ከባድ ነው፣ ደግሞ በእግዚአብሔር ፊት የሚያስጠይቅ ይመስለኛል። ቅድም ግዳጁ ከጠቀሳቸው ከሉቃስ ክፍሎች እኔ እሱ ያልጠቀሰውን አንዷን ክፍል ልናገር። እሷ በተናገረችው ቃላት ውስጥ ነፍሴ ጌታን ታከብረዋለች አለች። ይሄ ጌታ ማን እንደሆነ ስታብራራው ደግሞ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። መድኃኒቱ ማን ነው ብለን ብንል በማህፀኗ ያለው ጌታ ኢየሱስ ክርስቶስ በመድኃኒቴ ሐሴት ታደርጋለች ብላለች። ስለዚህ እሷ ራሷ ይህንን ነገር በግልጽ የተናገረችው ነገር ነው ለማለት ነው።
እኛ ክርስቲያኖች በዓሉን ስናከብር ምን ላይ ነው ትኩረት ማድረግ ያለብን? በፊት ማን ላይ ነበር ትኩረት በልደቱ ወቅት? አሁንስ ልደቱን ስናከብር ትኩረት ሁሉ ማድረግ ያለብን ማን ላይ ወይስ ምን ላይ ነው ትኩረት ማድረግ ያለብን የሚለውን ጥያቄ ላንሳና በዚህ እናጠቃለን።
ጌታችን በተወለደበት ወቅት ትኩረት ሁሉ ማን ላይ ነበር ለሚለው ጥያቄ ያው ወንጌላትን ስንመለከት ግልጽ ነገር ነው የምናገኘው። ማቴዎስም እንደሚነግረን ሉቃስም እንደሚነግረን በተወለደው ሕፃን ላይ ነው። በሚወለደው ሊወለድ ተስፋ በተሰጠው በገብርኤልም እንዲሁም ደግሞ በትንቢት መልክ በተነገረው በእመቤታችን በኩል በነ ዘካርያስ በኩል በተነገረው ትንቢት መሰረት ትኩረቱ በሚወለደው ሕፃን ላይ ነው። ከተወለደም በኋላ ትኩረቱ ሰብአ ሰገሎቹ ከምስራቅ መጥተው የሰገዱለት ለኢየሱስ ክርስቶስ ነው። ኮከቡም የመራቸው ወደ ኢየሱስ ክርስቶስ ነው። ከርቤን፣ ዕጣንን፣ ወርቅን ያቀረቡት ለሕፃኑ ነው። ስለዚህ ትኩረት ሁሉ የነበረው በተወለደው ሕፃን ላይ ነው። በተመሳሳይ መልኩ የእኛም ትኩረት በዚህ ተወልዶ ባዳንን ላይ ስናከብር ተወልዶ ባዳንን ላይ በመድኃኒታችን በኢየሱስ ክርስቶስ ላይ መሆን አለበት። ትኩረት ስናደርግ አሁን የምናደርገው ምን ላይ ነው ከተባለ ኢየሱስ ክርስቶስ እንደ ስጦታ ነው የተሰጠን። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለው። ስለዚህ ልጁ ሰጥቶናል፣ ሊያድነን ልጁን ሰጥቶናል፣ የዘላለም ሕይወት ሰጥቶናል። ሰው ስጦታ ሲሰጠን ምስጋና እናቀርባለን። ለዛ ሰው ቦታ ይኖረናል፣ አክብሮት ይኖረናል። እግዚአብሔር ልጅ ነው የሰጠን፣ የራሱን ልጅ። ልጁን ለሞት አሳልፎም በኋላ ይሰጣል። ግን አሁን ሲወለድ ራሱ ቀላል ውልደት አይደለም። በከብቶች በረት ውስጥ በግርግም በከብቶች በረት ውስጥ ነው የተወለደው። ስለዚህ የደህንነት ስጦታ ነው የተሰጠን፣ የዘላለም ሕይወት ነው የተሰጠን። ልጁ ውስጥ የዘላለም ሕይወት አለ። ልጁ ውስጥ ሰላም አለ። ልጁ ውስጥ እረፍት አለ። ስለዚህ ይህንን ማሰብ መቻል አለብን። ልደቱን ስናስብ የተደረገልን መዳናችንን ማሰብ አለብን። እግዚአብሔር ምን ያክል ዋጋ እንደከፈለ የሰራው ስራ ጥበቡን፣ እውቀቱን ልናደንቅ ይገባል። እግዚአብሔር እጅግ በጣም ሊከበር እግዚአብሔር ሊወደስ የሚገባ አምላክ እንደሆነ ያሳየናል።
አንዲት ነገር በተለይ ትኩረት በዛ ዘመን የነበረውን ነገር ለመጨመር ሰብአ ሰገልም እረኞቹም የነበራቸው ትኩረት በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ እንደነበረ ማቴዎስም ሉቃስም ይነግሩናል። ከሰማይ መላእክት መጥተው ነው እኮ ለእረኞቹ ያበሰሩት፣ ሕፃን ተወልዷል ብለው የተናገሩት። በዝማሬ ነው ያጀቡት ወደዚህ ዓለም ሲገባ። በሰማይ የነበረ ሲሰግዱለት የነበረ ሲያመልኩት የነበረ ጌታ ወደ ምድርም ሲመጣ ወደ ምድር በገባበት ጊዜ የመላእክት ትኩረት ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ነበር። ለእረኞቹ ነገሯቸው። እረኞቹም ሄደው የተባለውን እንደሆነ አገኙት ይለናል። ሌላው ሰብአ ሰገሎቹ እጅግ ታላቅ ደስታ እጅግ ደስ አላቸው ይላል። በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት ነው የሚለው። ሰገዱላቸው አይልም፣ ሰገዱለት። ስጦታንም አቀረቡላቸው አይልም፣ አቀረቡለት ነው የሚለው። ትኩረት የነበረው እዛ ላይ። ሌላው ደግሞ ስምዖን የተባለው የእግዚአብሔር የእስራኤልን መጽናናት ሳያይ እንደማይሞት የተነገረለት ያ ሰው ለቤተ መቅደስ ኢየሱስን ሕፃኑን ኢየሱስን ይዘው በመጡ ጊዜ የተናገረው ነገር ራሳቸው ማርያምና ዮሴፍ ስለተነገረው ነገር እስኪደነቁ ድረስ ይለናል መጽሐፍ ቅዱስ። ስለዚህ ዮሴፍና ማርያም እንኳን የማያውቁት ስለዚህ ሕፃን ብዙ ነገር ነበር። ትኩረት ሁሉ እሱ ላይ ነበር የነበረው ለማለት ነው። ሌላው ስናከብረው እንዴት ማክበር አለብን የሚለውን ወንድሜ ግዳጁ ያለውን ነገር በጣም መሰረታዊ ነገር ነው። ግን በዘመናችን በተለይ ክርስቲያን በሚባል ስም የሚኖር ሕዝብ የጌታችንን ልደት እያከበረ ግን ጌታን ደስ የማያሰኘውን ነገር እየተለማመደ የሚያከብርበት ዘመን ነው ያለው። ስለ ልደት አከባበር ብዙ እናውቃለን፣ በባህላችንም አለ። ባል የሚስቱን ልደት ያከብራል፣ ሚስት የባሏን ልደት ታከብራለች፣ ወላጆች የልጆቻቸውን ልደት ያከብራሉ። ያ በሚደረግበት ጊዜ በተቻለ መጠን ልደቱ የሚከበርለትን ሰው ፍላጎት ተጠብቆ ነው ነገሮች ሁሉ የሚደረጉት። እሱን ደስ ለማሰኘት ነው ጥረት የሚደረገው። አሁን ግን ስናይ ከዛ የወጣ ነገር ነው። የጌታችን የኢየሱስ ክርስቶስን ሰዎችን ሁሉ ለማዳን ክብሩን ትቶ የወረደውን ያንን እያሰብን ማክበር፣ እሱን ደስ የሚያሰኘውን ነገር ማድረግ ሲገባ ግን እሱን በሚያሳዝን ሁኔታ ውስጥ ድርጊት ውስጥ ሰዎች ሲሳተፉ እናያለን። ያ ማለት ምን ማለት ነው? ልደቱ የሚከበርለትን ልዑል አውጥቶ ለራስ ደስታ፣ ለራስ ፍላጎት በዛ ስም መጠቀም ማለት ነው። ስለዚህ በተቻለን መጠን ጌታን የምንወድ፣ ደህንነት የገባን፣ የዘላለም መንግስት እንወርሳለን ብለን የምናስብ አማኞች እግዚአብሔርን ደስ የሚያሰኘውን ነገር በልደቱ መታሰቢያ በምናከብርበት ጊዜ እያደረግን ማሳለፍ እንዳለብን ይሰማኛል።
በመጨረሻ የሚለው ይህንን የልደት መታሰቢያ በዓል በምናከብርበት ጊዜ ስለማይነገር ስጦታው እግዚአብሔር ይመስገን ይላል። ይሄ የማይነገር ስጦታ ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር ለዓለም ሕዝብ ሁሉ የሰጠ፣ ኃጢአተኞች እያለን እግዚአብሔር ወዶ፣ ጠላቶች እያለን ወዶን፣ እግዚአብሔር ታላቅ ቸርነት ያደረገበት፣ የእግዚአብሔር ታላቅ ፍቅር የተገለጠበት ስጦታ ነው። ስለዚህ ይህን ስጦታ ስናከብር ምስጋና ደህንነታችን ላይ በዚህ ስጦታ ላይ ያማከሉ፣ ጌታችን መድኃኒታችን ላይ ያማከሉ መዝሙሮች፣ ስብከቶች መቅረብ አለባቸው። እንደ ቤተሰብ ተሰብስበን በዚህ ዙሪያ ማሰላሰል አለብን። ምንድን ነው ያደረገልን እግዚአብሔር? አንዳንድ ጊዜ እንደ ክርስቲያኖች ከእግዚአብሔር ስለምንቀበለው ምድራዊ ነገር ብዙ ጊዜ እንጨነቃለን። እግዚአብሔር ይሄን አላደረገልኝም እንላለን። ግን እግዚአብሔር ያደረገልን ነገር ምንድን ነው? ቆም ብለን እናስብ፣ እናሰላስል። እግዚአብሔር ታላቅ ነገር አድርጎልናል። እግዚአብሔር ልጁን ሰጥቶናል። ስለዚህ እኛም ይህንን ፍቅር የእግዚአብሔር ፍቅር የተገለጠበትን ይህንን ስጦታ፣ የዘላለምን ሕይወት ያገኘንበትን ይህንን ስጦታ ስናስብ እኛም ይህንን ማሰላሰል፣ ይህንን ማሳየት አለብን። በመልካም ነገር እግዚአብሔር በሚሰጠን እድል፣ እግዚአብሔር በሚሰጠን አጋጣሚ በምንችለው ይህንን ስጦታ እኛም ማሳየት አለብን። ለአቅመ ደካሞችን በመርዳት፣ የተቸገሩትን በተለያየ መንገድ ባለን በእውቀት ሊሆን ይችላል፣ በአቅማችን ሊሆን ይችላል፣ በገንዘባችን ሊሆን ይችላል እና በልዩ ልዩ ነገር በጊዜያችን ሊሆን ይችላል፣ ሰዎችን በመርዳት ይህንን ፍቅር ማሳየት አለብን። ደጋግመን ደጋግመን እግዚአብሔርን ስለዚህ ስጦታ ማመስገን አለብን። ሌሎች ጥያቄዎችን አሁን እንተዋቸው። ቢያንስ ቢያንስ በዚህ ሰሞን እንተውና እግዚአብሔር ምንድን ነው ያደረገልኝ፣ እንዴት ነው የወደደኝ የሚለውን ነገር ልናስብ ያስፈልጋል።
መጋቢ ሽመልስ ብርሃኑ እና አስተማሪ ግዳጁ ጎበና የንጉሱ ልደት በሚል ባዘጋጀነው በዚህ የእግዚአብሔርን ቃል መሰረት በማድረግ በተዘጋጀው ውይይት ላይ ተገኝታችሁ ከእግዚአብሔር ቃል አንጻር ምላሽ ስለሰጣችሁ ጌታ ይባርካችሁ ማለት እፈልጋለሁ። እግዚአብሔር ይባርካችሁ። የእግዚአብሔር ቤተሰቦች፣ የዛሬው ፕሮግራማችን በዚሁ ይጠናቀቃል። ከእግዚአብሔር ቃል አንጻር እንደሰማነው የጌታ ልደት በምናከብርበት ወቅት የልደቱን ባለቤት የሆነውን ጌታችንን መድኃኒታችንን ኢየሱስ ክርስቶስን ከፍ በማድረግ፣ እሱን በማስደሰት፣ ለእሱ ክብር የሚያስፈልገውን ነገር ሁሉ በማድረግ በዓሉን እንድናከብር መልእክታችንን እናስተላልፋለን። በድጋሚ ለሁላችሁ መልካም በዓል ይሁንላችሁ።